በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የድረሱልን ጥሪ። ለደገኛው ንጉሠ ነገሥት ዳግማዊ አጼ ምኒልክ መታሰቢያና የአጽማቸው ማረፊያ ትሆን ዘንድ በልጃቸው በንግሥተ ነገሥታት ዘውዲቱ ምኒልክ የተተከለችው በመሀል አዲስ አበባ በታላቁ ቤተ መንግሥት ግቢ ውስጥ የምትገኘው የታዕካ ነገሥት በዓታ ለማርያም ገዳም ሕንፃ ቤተ ክርስቲያን ከ100 ዓመታት በላይ ባስቆጠረው ረጅም ዕድሜዋ ሳቢያና ከእድሳትም እጦት የተነሳ በአሁን ሰዓት ጉልላቷ ተሰብሮ፣ ጣሪያዋ ተሰነጣጥቆና ተነድሎ ፍሳሽ በማስገባቱ ይህ የነገስታቱ አጽማቸው ያረፈባት፣ ዕድሜ ጠገብ የሆኑና መተኪያ የማይገኝላቸው ጥንታውያን የሀገር ቅርሶች የሚገኙባት፣ በስነ ሕንፃ ውበቷና በግርማ ሞገሷ ብቸኛና ብርቅዬ ቅርስ የሆነችው የታዕካ ነገሥት በዓታ ለማርያም ገዳም በመደርመስ አደጋ ዋዜማ ላይ እንደምትገኝና እጅግ አስቸኳይ ጥገና እንደሚያስፈልጋት በአዲስ አበባ ዩኒቨርሲቲ የቅርስና የስነ ሕንፃ መምህር የሆኑት አርክቴክተር ፕሮፌሰር ፋሲል ጊዮርጊስ ባደረጉት ልዩ ጥናት አስታውቀዋል፣ አስጠንቅቀዋልም። በዚህ ምክንያት እነሆ ታቦተ ሕጉ ከ100 ዓመታት በኋላ ለመጀመሪያ ጊዜ ከመንበሩ ወጥቶ እዚያው በቅጽሩ ውስጥ ወደምትገኘው ወደ ደብረ መንክራት ስዕል ቤት ኪዳነ ምሕረት ቤተ ክርስቲያን እሁድ ህዳር 16 ቀን 2011 ዓ.ም. ወይም በአውሮፓውያኑ አቆጣጠር ኖቬምበር 25 2018 ዓ.ም. በከፍተኛ መንፈሳዊ ስነ ስርዓት ወደ ጊዜያዊ ማረፊያዋ እንድትዘዋወር የግድ ሆኗል። የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ከሌሎች አድባራትና ገዳማት ሀገር ውስጥም በውጭም በገጠርም በከተማም ካሉ አብያተ ክርስቲያናት ልዩ የምትሆንበት የምትለይበት ዋና ምክንያቱ ምንድን ነው ቢባል፣ አንደኛ የደጋጎቹ ነገስታት የነ አጼ ምኒልክ፣ የባለቤታቸው የእቴጌ ጣይቱ፣ የንግሥተ ነገስታት ዘውዲቱና ለግርማዊ ቀዳማዊ ንጉሠ ነገሥት አጼ ኃይለ ሥላሴ ልጅና በኢትዮጵያ ታሪክም የመጀመሪያዋ የሕክምና ባለሙያ የሆነችው የልዕልት ፀሐይ መካነ መቃብር እንዲሁም የኢትዮጵያ ባለውለታ የሆኑት የግብፃዊ ጳጳስ አቡነ ማቴዎስ መቃብር የሚገኝባት በመሆኑ፣ በሁለተኛ ደረጃ ደግሞ ከተለያዩ የውጭ ሀገር ነገስታት ለነገስታቱ ለእነ አጼ ምኒልክ ለነ ንግሥት ዘውዲቱ በስጦታ የተበረከቱ እጅግ ጥንታውያን ቅርሶች ያለባት በመሆኑ እና ሶስተኛ ደግሞ ምንም መተኪያ የማይገኝላቸው የጥንት የብራና መጽሐፍት መድበል የሚገኝባት ብቸኛ ማዕከል በመሆኗና በተለይም ደግሞ ገዳሟ ለመላው ኢትዮጵያውያን በነፍስም በስጋና በእውቀት ምንጭነት እጅግ መጠነ ሰፊ አገልግሎት እየሰጠች የምትገኝ መሆኗ ሲሆን፣ በነፍስ ስንል መንፈሳዊ ትምህርት ቤት ከፍታ ምዕመናንን እያስተማረች፣ ደቀ መዛሙርትን እያፈራች፣ ሃይማኖትን እያስፋፋች፣ ጳጳሳትን፣ ሊቃውንተ ቤተ ክርስቲያንን፣ ካህናትንና ዲያቆናትን በማፍራት ለሀገር ለወገንና ለቤተ ክርስቲያን ኩራት የሆኑ ስጦታዎችን የምታበረክት መሆኗ። ሁለተኛ ለስጋ ስንል ደግሞ አረጋውያን የሚጦሩባት፣ እጓለ ማውታ ወይም አባትና እናት የሌላቸው ልጆች ወላጅ አልባ ሕፃናት የሆኑ የሚያድጉባት፣ በስሯም ከአምስት በላይ አብያተ ክርስቲያናት ይተዳደሩባት የነበረ በመሆኗ። በእውቀት ስንል ደግሞ ስምንቱ የቤተ ክርስቲያናችን ጉባኤያት ሳይታጠፍ የሚሰጥባት፣ ያውም በእያንዳንዱ ጉባኤ ላይ ሁለት ሁለት ሊቃውንት መምህራን ተመድበው አገልግሎት የሚሰጡባት፣ ደቀ መዛሙርት የሚያፈሩባት መሆኗ ነው። ለምሳሌ አንድ የቅኔ ተማሪ ቅኔ ለመማር ወደ ጎጃም፣ ዜማ አቋቋም ለመማር ወደ ጎንደር መሄድ ግድ እንዳለበት ሁሉ፣ ነገር ግን በታዕካ ነገሥት በዓታ ለማርያም ገዳም ግን ሁሉንም ትምህርቶች በአንድ ቦታ አግኝቶ የሚገበይ በመሆኑ ከአገር አገር መንከራተት ሳያስፈልገው ስልጠናውን በአንድ ቦታ ጨርሶ የሚወጣባት ብቸኛ ማዕከል ታዕካ ነገሥት በዓታ ለማርያም ገዳም ናት። ከዚህም በላይ የስነ ህንፃ ውበቱ፣ ግርማ ሞገሳዊ ድምቀቱ የትም የማይገኝ በመሆኑ በዚህ ሁሉ ታሪካዊነቷ ሳቢያ በመንግስትም ታላቅ የሀገር ቅርስ ሆና ተመዝግባለች። ታዲያ ገዳሟ ይህን ሁሉ አገልግሎት የምትሰጥበት፣ ነዳያን የምትመግብበት፣ እጓለማውታን የምታሳድግበት፣ አረጋውያንን የምትጦርበት፣ በስሯ ያሉ አብያተ ክርስቲያናት በገንዘብም በእውቀትም በሙያም አገልግሎት የምትሰጥበት ዋና መተዳደሪያዋ ምንድን ነበረ ቢባል ነገስታቱ የሰጧት የገጠር መሬትና የከተማ ቦታ ነበረ። ሁሉም በነበር ቀርቶ ዛሬ ገዳሟ ነጥፋለች። በጉባኤ፣ በክብረ በዓል፣ በልዩ ልዩ መንፈሳዊ ዝግጅት በሌሎቹ አጥቢያ አብያተ ክርስቲያናት እንደሚደረገው እንኳ ገቢ እንዳታገኝ ይህች ገዳም ላለፉት 45 ዓመታት ማለትም ከ1966 ዓመተ ምህረት ከአብዮቱ መምጣት ጀምሮ እስረኛ ሆና ዙሪያውን በወታደር ተከባ ወጪ ገቢው የሚሸማቀቅባት፣ ምዕመኑ እንደ ልቡ የማይገባ የማይወጣባት በመሆኗ እስከ ዛሬ በዚህ የእስረኝነት ግፍ ላይ ትገኛለች። ምክንያቱም በየጊዜው የሚነሱት ገዢዎች በቤተ መንግስቱ ግቢ ውስጥ ኑሯቸውን ስለሚመሰርቱ ለነሱ ለሚደረገው ጥበቃ ሲባል ገዳሟ ዙሪያዋን በወታደር ተከባ በማማ ላይ ባሉ ወታደሮች የሚወጣ የሚገባው ቁጥጥር ውስጥ የወደቀባት፣ ምንም የመኪናና ሌላም አይነት እንቅስቃሴ የማይደርስባት በመሆኗ በዚህ ችግር ውስጥ ትገኛለች። ስለዚህ ይህች ገዳም ዛሬ ላይ ሆነን ስናያት አግኝታ ያጣች፣ ከብራ የደኸየች፣ ፍጹም የነጠፈች፣ ባዶዋን የቀረች አሳዛኝ እናት ሆናለች። ለሌሎች እንዳልተረፈችም ራሷን ማቆም ያቃታት እናት ሆናለች። እስረኞች በሚፈቱበት በዚህ ዘመን እነሆ ታዕካ ነገሥት በዓታ ለማርያም ገዳም ላለፉት 45 ዓመታት እና ዛሬም ጭምር በዚያው በእስረኝነቷ ውስጥ ትገኛለች። ይህ ሳያንስ ነው እንግዲህ ጣሪያዋ ተሰብሮ ጉልላቷ ተነድሎ ፍሳሽ እያስገባ በጭንቅ ውስጥ በመውደቋ እነሆ ታቦቷ ከ100 ዓመት በኋላ ለመጀመሪያ ጊዜ ከመንበሩ ተለይቶ ልትሰደድ ተገደደችና ወደ ስዕል ቤት ኪዳነ ምሕረት ሄደች፣ ወጣች። ውድ ወገኖቼ፣ የእመቤታችን የአስራት ልጆች፣ የእምዬ ምኒልክ የኩራትና የነጻነት ተረካቢ ወገኖች፣ ይሄን መልእክት የምትሰሙ ሁላችሁ እባካችሁ እመቤታችን እንደወጣች አትቅር፣ የነገስታቱ አጽምም አይውቀሰን። ስለዚህ የምንችለውን ሁሉ እንረባረብና ታቦቷንም ወደ መንበሩ ገዳሟንም ወደ ቀደመ ክብሩ እንመልስ። ለወደፊቱም ትውልድ እኛ የተረከብነውን ለማስረከብ እንነሳ። እርዳታችሁንም ታደርጉ ዘንድ እንማጸናለን። እንግዲህ በዚህ ችግር መነሻ ምክንያት ነው ይህንኑ መነሻ በማድረግ የታዕካ ነገሥት በዓታ ለማርያም የገዳሙ ሰበካ ጉባኤ ባስተላለፈልን የድረሱልን ጥያቄ መሰረት በዚህ በሰሜን አሜሪካ የምንገኝ የገዳሟ ልጆች፣ የእመቤታችን ወዳጆች፣ የእምዬ ምኒልክ ውለታ ያለብን ወገኖች በአስቸኳይ ኮሚቴ በማቋቋምና በሜሪላንድ ስቴትም ከመጋቢት 24 ቀን 2010 ዓ.ም ጀምሮ ወይም በዚህ ሀገር አቆጣጠር ከአፕሪል 2 2018 ጀምሮ በህጋዊነት በማስመዝገብ፣ ከ IRS identification number በማውጣት፣ በገዳሟ በራሷ በገዳሟ ስም የባንክ አካውንት በመክፈት እነሆ የገንዘብ ማሰባሰቡን ስራ እግዚአብሔርን አጋዥ አድርገን እመቤታችንን ተማምነን እነሆ ስራ ጀምረናል። በዚህ መሰረት ለገንዘብ ማሰባሰቡ የተለያዩ ሶስት መርሃ ግብሮችን ነድፈናል። እነዚሁም አንደኛ ቅዳሜ ህዳር 29 ቀን 2011 ዓ.ም ወይም December 8 2018 በዋሽንግተን ዲሲ በ2601 Everest Street North East ዋሽንግተን ዲሲ zip code ኡ 20018 ላይ በሚገኘው በደብረ ኃይል ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካቴድራል ከቀኑ እንደ ኢትዮጵያ ሰዓት አቆጣጠር ከ9 ሰዓት እስከ ምሽቱ 1 ሰዓት ወይም በዚህ ሀገር አቆጣጠር ከ3 PM እስከ 7 PM ድረስ ብፁዓን ሊቃነ ጳጳሳት፣ ከተለያዩ ስቴቶች የተጋበዙ የገዳሟ የጥንት ሊቃውንተ ቤተ ክርስቲያን አባቶችና ሌሎች ምእመናን በሚገኙበት ታላቅ የገንዘብ ማሰባሰብ መርሃ ግብር የተዘጋጀ ሲሆን፣ በዕለቱ በሊቃውንቱ ልዩ ልዩ የበዓታ ድንቅ ወረቦች፣ የአባቶች ምስክርነት፣ ስለ ገዳሟም በስዕል፣ በቪዲዮ፣ በቃል ታሪኳ የሚነገርበትና በመጨረሻም በመምህር ዶክተር ዘበነ ለማ የእርዳታው መርሃ ግብር የሚከናወንበት ይሆናል። ስለዚህ ለዚህ ትልቅ ዓላማ በዕለቱ የመግቢያ ትኬት ያዘጋጀን በመሆኑ፣ የትኬቱም ዓላማ ገንዘብ ማግኘት በመሆኑ እንደምትረዱን ተስፋ በማድረግ የአንድ ትኬት ዋጋ $20 እየሆነ ያንን እየከፈላችሁ እየገዛችሁ በመምጣት ይችን ቦታ፣ ይችን ቅርስ፣ ይችን የሀገር ውበት እንድንጠብቃት አደራ እንላለን። ትኬቶቹን ለመግዛት በየአጥቢያ ቤተ ክርስቲያኑ በደብረ ሰላም ቅድስት ማርያም፣ በደብረ ምሕረት ቅዱስ ሚካኤልና በደብረ ጽዮን ቅዱስ ገብርኤል የኢትዮጵያ ቤተ ክርስቲያን ሜሪላንድ በዚያ ይገኛሉ። እንደዚሁም ኋላ በምንሰጣችሁ ስልክ ቁጥሮች በመደወልም ማግኘት ይቻላል። እንዲሁም ደግሞ በዕለቱ ቅዳሜ እዚያው በሩ ላይ ለዚሁ የተዘጋጁ ወጣቶች ትኬቱን ይዘው ይጠብቃሉ። እየመጣችሁ ትኬት እየገዛችሁ እንድትገቡልን በልዑል እግዚአብሔር ስም እንጠራችኋለን፣ አደራ እንላችኋለን። ለወገኖቻችን ጥሪያችንን፣ የቤተ ክርስቲያንን ጥሪ፣ የእነ አፄ ምኒልክን የአጽም ጥሪ እናስተላልፍላችኋለን። አንደኛው ይሄ ነው። በሁለተኛ ደረጃ በማግስቱ ህዳር 30 ቀን 2011 ዓ.ም ወይም December 9 2018 ሌሊት ጀምሮ በሚከናወን ስርዓተ ማህሌትና ቅዳሴ የታህሳስ በዓታን ክብረ በዓል እጅግ እጅግ በደመቀ ሁኔታ ብዙ ሊቃውንት፣ የጥንት የገዳሟ ሊቃውንት፣ ከየስቴቱ ተሰብስበው የመጡ ሊቃውንት በሚገኙበት በጣም በደማቅ አክብሮ ለመዋል በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ልዩ መንፈሳዊ ዝግጅት ይደረጋል። በዕለቱም በዚያው ከተገኙ ምእመናን ታሪኩ ተነግሮ፣ ዓላማው ተመስክሮ፣ የበዓታ ሁኔታ ተነግሮ ከምእመናን አስተዋጽኦ ይጠየቃል። በዚያም የምትገኙ ሰዎች ለዚሁ ተዘጋጅታችሁ የዚህ ጥሪ ሰዓቱ ደርሶ ለበዓታ እርዳታ በሚጠየቅበት ሰዓት አስተዋጽኦአችሁን እንድታደርጉ በእግዚአብሔር ስም እንለምናለን። የአድራሻውም 1350 Buchanan Street Northwest፣ ዋሽንግተን ዲሲ 20011 ነው። የዲሲ ማርያምን ሁላችሁም ታውቃላችሁ። በዚያ ነው። በሶስተኛ ደግሞ በሳምንት
እሁድ ታህሳስ 7 ቀን 2011 ዓ.ም. ወይም December 16 2018 ዓ.ም.
በሜሪላንድ በሚገኘው 4401 Old Branch Avenue፣ Temple Hills፣ ሜሪላንድ 20748 ላይ በሚገኘው በደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እዚያም እንዲሁ የበዓታ ታቦት ስላለች ከሌሊት ጀምሮ በሚከናወን ስነ ስርዓተ ማህሌትና ቅዳሴ እንዲሁም በዓለ ንግስ የታህሳስ በዓታ ክብረ በዓል እጅግ በደመቀ ሁኔታ ይከበራል። በዕለቱም ስለ ታዕካ ነገሥት በዓታ ለማርያም ገዳም ሁኔታ፣ ስለ እነ አፄ ምኒልክ የሀገር ውለታ ተነግሮ የምእመናን አስተዋጽኦ እንዲጠየቅ ይህንንም የቤተ ክርስቲያኑ አስተዳደር በጎ ፈቃድ መሆኑን ገልጸውልናልና ለመስጠት ተዘጋጅታችሁ እንድትመጡ በእግዚአብሔር ስም ጥሪ እናስተላልፋለን። በመሆኑም ውድ ኢትዮጵያውያን ሁላችሁ ይህን የተቀደሰ ተግባር ለመሳተፍና ለመርዳት ታሪካዊና ሀገራዊ ቅርሳችንንም ለመጠበቅ ከላይ በተጠቀሱት ቦታዎች ትገኙልን ዘንድ በቅድስት ቤተ ክርስቲያናችን ስም እንማጸናችኋለን። በተጨማሪም በተለያየ መንገድ እርዳታችሁን ለማድረግ ለምትፈልጉ ወገኖቻችን ሁሉ አንደኛ በራሷ በገዳሟ በቀጥታ በስሟ በተከፈተው ባንክ ቁጥር Bank of America account number 44 60 40 74 18 86፣ routing number ኡ 052 001 633 ላይ የአካውንቱ ስም DMMTN abbreviation ነው። ዳግማዊ ምኒልክ መታሰቢያ ታዕካ ነገሥት ማለት ነው። DMMTN በዓታ ማርያም Monastery Restoration Committee ሜሪላንድ የሚል ሲሆን ይህን አድራሻ በዚህ ከኋላ በምትመለከቱት በስዕሉ ላይ በዚያ አድራሻ እየላካችሁ እንድትረዱን ስንል፣ በ PayPal system ደግሞ በ GoFundMe እሱም የተዘጋጀ በመሆኑ Help በዓታ ለማርያም በሚል እየገባችሁ እርዳታችሁን ታደርጉልን ዘንድ የአክብሮት፣ የልጅነት፣ የወገናዊነት የእነ አፄ ምኒልክ በባለውለታነት መንፈስ እነሆ ጥሪያችንን ለሁላችሁም እናቀርባለን። የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የእድሳት አስተባባሪ ኮሚቴ ሰሜን አሜሪካ። የበለጠ ለመረዳት የበለጠ ለማወቅ ለምትፈልጉ በስልክ ቁጥር 804 814 6011 እየደወላችሁ እንድትጠይቁን በእግዚአብሔር ስም በአክብሮት እንማጸናችኋለን። እግዚአብሔር ሀገራችንን፣ ቤተ ክርስቲያናችንን፣ ተወዳጅ ሕዝባችንን እንዲጠብቅልን ቅዱስ ፈቃዱ ይሁንልን። ሊቀ ሕሩያን ቄስ ከፈለኝ ወልደ ጊዮርጊስ ከሜሪላንድ North America። እግዚአብሔር ከሁላችን ጋር ይሁን። አሜን።